በቀጣይነት ደግሞ የቢዝነስ መረጃዎችን እንከታተላለን። ፍቲያ ከመረጃዎች ጋር ጥሩ ጊዜ ይሁንልሽ።
አመሰግናለሁ ሀብታሙ። አብራችሁን ቆዩ ተመልካቾች። ወደ ቀዳሚው የቢዝነስ መረጃችን ነው የምናልፈው። የአማራ ክልል ያለውን የማዕድን ክምችት በመለየት ለባለሀብቶች ለማስተላለፍ የሚያግዝ የስነ ምድር ካርታና የማዕድን ፍለጋና ክምችት ጥናት እያከናወነ መሆኑን የአማራ ክልል ማዕድን ሀብት ልማት ቢሮ አስታወቀ። ቢሮው በክልሉ በተወሰኑት ወረዳዎች የሚገኝ የብረት፣ የወርቅና የመዳብ ማዕድን ክምችትን ለመለየት የሚያስችል ጥናት ለማካሄድ ከባህር ዳር፣ ወልዲያና ጎንደር ዩኒቨርሲቲዎች ጋር ስምምነት ተፈራርሟል። ተመስገን ዳረገው ተጨማሪ አለው።
በአማራ ክልል ያለውን የማዕድን ሀብት ለመለየት በተካሄደ ጥናት እስካሁን መሸፈን የተቻለው 20 በመቶውን ብቻ ነው። ይህ መሆኑ ደግሞ የት አካባቢ ምን ማዕድን እንዳለ በመለየት ለባለ ሀብቶች ለማስተላለፍ እንቅፋት ሆኗል። የአማራ ክልል ማዕድን ሀብት ልማት ቢሮ በክልሉ ያለውን የማዕድን ሀብት ፍለጋና ክምችት ከባህር ዳር፣ ጎንደርና ወልዲያ ዩኒቨርሲቲዎች ጋር 10,000 ካሬ ኪሎ ሜትር ለማጥናት ስምምነት ተፈራርሟል። የአማራ ክልል ማዕድን ሀብት ልማት ቢሮ ምክትል ኃላፊ አቶ ታምራት ደምሴ ስምምነቱ በክልሉ የተጠናውን የማዕድን ሀብት ሽፋን ከፍ ያደርገዋል ይላሉ።
እስካሁን በተካሄዱ ጥናቶች ከ31 ሺህ በላይ የሚደርሰውን የቆዳ ስፋት በሁለቱም የማዕድን ፍለጋና ክምችት ግመታ እንዲሁም በካርታ ዝግጅት ሸፍነናል። አሁን አዲሱ ከሶስቱ ዩኒቨርሲቲ ጋር ውል የምንፈራረመው ከ10 ሺህ ካሬ ኪሎ ሜትር በላይ ይሆናል። ይህም ከክልሉ ቆዳ ስፋት ከነበረን ከ30 ሺህ ካሬ ኪሎ ሜትር ወደ 40 ሺህ ካሬ ኪሎ ሜትር የሚያሳድገው ይሆናል። የክልላችን potential ኣችንን አውቀን ወደ ልማት ሊያስገባ የሚችል እቅድ ስለሆነ ይህንን መሰረት አድርገን እንድንሰራ።
የስነ ምድር ካርታና የማዕድን ፍለጋና ክምችት ጥናቱ በዋግ ኽምራ ብሔረሰብ አስተዳደር ውስን ቦታዎች የሚገኘውን የብረትና በክልሉ በሌሎች አካባቢዎች የሚገኙትን የወርቅና የመዳብ ሀብትን ለመለየት እንደሚያግዝ ምክትል ቢሮ ኃላፊው ገልጿል።
የማዕድን ፍለጋ ክምችት ስራ እዛው ጎንደር አካባቢ copper ነው። የ copper ማዕድን በ10 ካሬ ኪሎ ሜትር ላይ ጥናት ይካሄዳል። የኛ የክልል ባለሙያዎች የሚሳተፉበት detail ጥናት ተካሂዶ ለባለሀብቶች የምናስተላልፈው ጥናት ይሆናል ማለት ነው። ሶስት የማዕድን ፍለጋና ክምችት ስራዎችን እንሰራለን። የብረት፣ የወርቅና የ copper ማዕድን ጥናቶች እናካሄዳለን ማለት ነው።
የወልዲያ ዩኒቨርሲቲ ተቋማቱ ያላቸውን የሰው ኃይልና ቴክኖሎጂ በመጠቀም ጥናቱን ለማካሄድ ዝግጁ መሆናቸውን አረጋግጠዋል።
ዋግ ኽምራ የሚገኘውን የብረት ማዕድን ከዚህ በፊት የሀብት ልየታውን ሰርተናል። አሁን ደግሞ የጥራትና መጠኑን ወይ ደግሞ ዝርዝር ጥናቱን ለመስራት የተስማማን ነው። ሁለተኛው የተፈራረምነው ደግሞ በዝቋላ ወረዳ የሚገኘውን የማዕድን ሀብት የሀብት ልየታ የምንሰራ ይሆናል። ከዛ በኋላ ደግሞ እሱን ስንጨርስ ወደ ዝርዝር ጥናቱ የምንሄድ ይሆናል። ለዛ በቂ ዝግጅት አለን። ዝግጅታችን ምንድን ነው? ከዚህ በፊት ዩኒቨርሲቲው በራሱ በብዙ ወረዳዎች የሀብት ልየታ ሰርቷል።
የማዕድን ሀብት ልማት ከሌላው በተለየ መልኩ የ scientific analysis ይፈልጋል። ማዕድኑን ፈልጎ ለማግኘት scientific analysis ያስፈልጋል። Risk አለው። የሆነ ቦታ ኢንቨስትመንት ወስደህ ማዕድን ላታገኝ ትችላለህ። ስለዚህ እንደ ቢሮም ወይም እንደ ተቋምም ያንን risk minimize ባደረገ የማዕድን አቅም ያለባቸውን ቦታዎች ለይቶ ለኢንቨስትመንት ማቅረብ አለበት። ከዛ አንጻር የ scientific የሆነ የትንተና ወስዶ ማዕድን ሊገኝባቸው የሚችሉ አካባቢዎችን በመለየትና ለኢንቨስትመንት በማመቻቸት መልኩ በኩል የከፍተኛ ትምህርት ተቋማት ትልቅ ድርሻ ይኖራቸዋል ብለን እናስባለን። ወጣት ምሁራን አሉ። የባለሙያ አቅም እና ስብጥር በበቂ ሁኔታ አለ። ከዛ ባሻገር ደግሞ ላቦራቶሪዎችን ከማሟላት አንጻርም እንዲሁ ዩኒቨርሲቲው ትኩረት ሰጥቶት በአንድ አመት ከ30 እስከ 50 ሚሊዮን ብር የሚደርስ የላቦራቶሪ እቃ ግዢዎች እያካሄደ ነው ያለ ዩኒቨርሲቲው እና በላቦራቶሪ ብዙ የላቦራቶሪ ግብአቶች፣ instrument ኦች እያሟላ ነው ያለ። ስለዚህ አቅሙም አለ ማለት ነው።
በአማራ ክልል እስካሁን በተካሄደ ጥናት ከ40 በላይ ማዕድናት የተለዩ ሲሆን በዘርፉ ባለሀብቶች ተሰማርተው እንዲያለሙ መደረጉን የክልሉ ማዕድን ሀብት ልማት ቢሮ አስታውቋል።
የአማራ ክልል ገቢዎች ቢሮ የተሻለ ገቢ እንዲሰበስብ ጥረት እንደሚደረግ በምክትል ርዕሰ መስተዳድር ማዕረግ የከተማ ዘርፍ አስተባባሪና የአማራ ክልል ከተሞችና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን ሙሐመድ ተናግረዋል። በተከሰተው የሰላም ችግር የሚፈለገውን ገቢ መሰብሰብ አለመቻሉን የአማራ ክልል ገቢዎች ቢሮ አስታውቋል። ቢሮው የ10 ወራት የእቅድ አፈጻጸሙን ገምግሟል። ቴዎድሮስ ድሉ ዝርዝር አለው።
በአማራ ክልል በከተማ ልማት ክላስተር ስር የሚገኙ ስምንት ተቋማት የ2016 በጀት ዓመት የ10 ወራት የዕቅድ አፈጻጸም ግምገማና የቀጣይ ቀሪ ጊዜ አቅጣጫ መድረክ በባህር ዳር ከተማ ተካሂዷል። የ10 ወራት የዕቅድ አፈጻጸም ካስገመገሙ ቢሮዎች መካከል የአማራ ክልል ገቢዎች ቢሮ አንዱ ነው። በተከሰተው የሰላም እጦት ችግር ምክንያት ገቢዎች ቢሮ መሰብሰብ የሚገባውን ገቢ ማግኘት አልቻለም ተብሏል። የቢሮው ኃላፊ አቶ ክብረት ማመድ በተለይ በምዕራብ አማራ አካባቢዎች የሚፈለገውን ገቢ መሰብሰብ አለመቻሉን ነው የተናገሩት።
በምዕራብ ቀጠና በኩል ያለው ከዚህ ከደቡብ ጎንደር ጀምሮ እስከ ምስራቅ ጎጃም ድረስ ባሉት ዞኖችና ከተማ አስተዳደሮች አፈጻጸሙ ዝቅተኛ መሆኑን ያሳያል። ይህ የአፈጻጸም ዝቅተኛ መሆን ደግሞ የህብረተሰባችን የሚፈልጋቸው የልማትና የማህበራዊ አገልግሎት ስራዎች አሉ። በእነኚህ ልማትና ማህበራዊ አገልግሎት ስራዎቻችን ላይ የፋይናንስ ግብአት ለማቅረብ ለክልሉና በየደረጃው ላለው የመንግስት አካል ተግዳሮት እንደሆነ የሚያሳይ ነገር አለ።
ገቢ መሰብሰብ ለነገ የማይባል ተግባር ነው ያሉት ቢሮ ኃላፊው በቀሪ ወራት የተሻለ ገቢ ለመሰብሰብ ይሰራል ብለዋል።
አንጻራዊ ሰላሙ እየተሻሻለ የመጣበት ሁኔታ ስላለ እስካሁን ድረስ ግብር ከፋዩ ተንቀሳቅሶ ባገኘው ገቢ ላይ ፈጥኖ ግብሩን ለመክፈል የተቸገረበት ሁኔታ ስለነበረ ከዚህ በኋላ በሚኖሩት መልካም የሰላሙን ተጠቅሞ በሚኖረው የመልካም አፈጻጸም የተሻለ ገቢ ለመሰብሰብ አሁን ማጠናክረን በዚህ ቀጠና የምንቀጥል መሆኑን ለመግለጽ።
የውይይት መድረኩን የመሩት በምክትል ርዕሰ መስተዳደር ማዕረግ የከተማ ዘርፍ አስተባባሪና የአማራ ክልል ከተሞችና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሀመድ የክልሉ ገቢዎች ቢሮ የተሻለ ገቢ እንዲሰበስብ ጥረት ይደረጋል ነው ያሉት።
ውጤት ሊያመጣ በሚችል ሁኔታ መስራት አስፈላጊ መሆኑን፣ ይህን ደግሞ በአሰራር ስርዓት፣ በተለያዩ መመሪያዎች፣ ደንቦች እንደዚሁም በቴክኖሎጂ መደገፍ አስፈላጊ መሆኑን ማየት ችለናል። አንዳንድ ተቋማት ከአደረጃጀት አኳያ የሚያነሷቸው የተለያዩ ጥያቄዎች አሉ። እነዚህን ደግሞ በጥናት በሂደት እስከ ታችኛው መዋቅር የአደረጃጀት ሁኔታው የሚፈተሽበት ቅንጅታዊ አሰራር፣ በተቋም ውስጥ ያለ ቅንጅታዊ አሰራር፣ በክለስተር ውስጥ ያለ ቅንጅታዊ አሰራር፣ እንደዚሁም ደግሞ በክልል ተቋማት እስከ ታችኛው መዋቅር ድረስ የቅንጅታዊ አሰራርን ለማሻሻል ስምምነቶች ባለፈው የዛሬ 3 ወር ተደርጓል። ይህን ስምምነት መሰረት አድርጎ መሻሻሎች አሉ። ግን አሁንም ቢሆን አንዳንድ መስተካከል ያለባቸው ጉዳዮች አሉ። ተነጋግረን ችግሩን ለማስተካከል የምንሰራ ይሆናል።
የአማራ ክልል ገቢዎች ቢሮ በ2016 በጀት ዓመት ከ71.65 ቢሊዮን ብር በላይ ለመሰብሰብ አቅዶ እየሰራ ቢሆንም ይህ ዜና እስከተጠናቀረበት ጊዜ ድረስ በ10 ወራት 32.3 ቢሊዮን ብር ብቻ መሰብሰብ ችሏል መባሉን ከቢሮ ያገኘነው መረጃ ያመለክታል።